አሰላሙ አለይኩም ውድ የተስቢህ ካፌ ቤተሰቦች፣ እንዴት ሰነበታችሁ? ሁሉ ሰላም? እነሆ በተስቢህ ካፌ ዛሬም አንድ ጥንቅር ይዘን ቀርበናል። የዛሬው ፕሮግራማችን የሚያተኩረው የምድራችን ወርቃማውን ትውልድ 13ኛው ክፍል ላይ ይሆናል። ለዛሬ መረጥነው ሰሃባ ደግሞ መጅዛዓት ኢብን ሰውር ይባላል። ይህ ጀግና ካከናወናቸው በርካታ ነገሮች ውስጥ የተወሰኑትን ለእናንተ ባጭሩ እናቀርብላችኋለን። እንደተለመደው ፕሮግራማችን ከተመቻችሁ like ና share ማድረግ አትርሱ። ለተስቢህ ካፌ አዲስ የሆናችሁ ደግሞ subscribe አድርጉና የደውሏን ምልክት ተጫኑ። የምንሰራቸው ስራዎች ፈጥነው ይደርሷችኋል። እያደመጣችሁን ስላላችሁ ከልብ እናመሰግናለን። መጅዛዓት ኢብን ሰውር ታሪኩ እንደሚከተለው ይቀርባል። አብረን እንቆይ። መጅዛዓት ኢብኑ ሰውር ረዲየላሁ አንሁ። መጅዛዓት ኢብኑ ሰውር ከጀግና የአላህ ሰራዊት አባላት አንዱ ነበር። የቃዲስያን ምድር አላህ በሰጣቸው ድል ለመደሰት ካቋረጡት ውድ ተዋጊዎች መካከል ሰማዕት በሆኑ ወንድሞቻቸው ዕጣ ቀንተዋል። በሌላ አውደ ውጊያ የእነሱን ፈለግ ለመከተል በተስፋ ይጠባበቃሉ። የሚጠብቁት አንድ ትዕዛዝ ብቻ ነበር። የመልእክተኛውን ሰለላሁ ዐለይሂ ወሰለም ኸሊፋ የዑመር ኢብኑ አልኸጣብ ረዲየላሁ አንሁ የእሳቸውን ትዕዛዝ በበኩላቸው ቆርጠው ተነስተዋል። የኪስራን ስርወ መንግስት ከመሰረቱ ለማፈራረስ እስከ መጨረሻው ለመፋለም ወስነዋል። እንደ መጅዛዓት ያሉ ጀግኖች የጠላትን ፋና በመከተል ከምድረ ገጽ ለማጥፋት በተጠንቀቅና በናፍቆት ላይ ነበሩ። ይሄ በእንዲህ እንዳለ ታዲያ የዑመር ረዲየላሁ አንሁ መልእክተኛ ከመዲና ወደ ኩፋ መጣ። የኸሊፋው ትዕዛዝ አቡ ሙሰል አሽዓሪ ሰራዊታቸውን በማንቀሳቀስ ከበስራ ከሚመጡ ሙስሊም ተፋላሚዎች ጋር ህብረት እንዲመሰርቱና ወደ አህዋዝ በመዝመት የሁርሙዛንን የፋሪሳውያኑን የጦር አበጋዝ ጦር በመደምሰስ የፐርሺያ ከተማ የሆነችውን ቱስተርን ነፃ እንዲያወጡ የሚያሳስብ ነበር መልእክቱ። በተጨማሪም አቡ ሙሰል አሽዓሪ ድንቅ ፈረሰኛና ጀግና የሆነው የበኒ በክር ልዑል ሙጅዛዓት ኢብኑ ሰውር ከጎናቸው እንዳይለይ ታዘዋል። አቡ ሙሰል የምዕመናኑ መሪ ያስተላለፉትን ትዕዛዝ በተግባር በማዋል ሰራዊታቸውን ማደራጀት ጀመሩ። በቀኝ ክንፍ ሙጅዛዓት ኢብኑ ሰውርን አዋጊና አዝማች አደረጉት። ከበስራ የመጡት ሙስሊም ተፋላሚዎች ከአቡ ሙሰል ጦር ጋር በመቀላቀል ወደ ቀጣዩ ፍልሚያ በአንድነት ተጓዙ። እግረ መንገዳቸው ላይ ያጋጠሟቸውን የፋርስ ኃይል እየደመሰሱ በርካታ ከተማዎችን ተቆጣጠሩ። ሁርሙዛን ከአንድ ቦታ ወደ ሌላ ቦታ መፈርጠጡን ተያይዞታል። ቱስተር ከተባለችው ውብ ከተማ ሲደርስ ሽሽቱን አቁሞ የሞት ሽረት ትግል ለማድረግ ወሰነ። ቱስተር ከፐርሺያ አጼያዊ መስተዳደር ውብ ከተማዎች አንዷ ነበረች። የውጭ ጠላትን ለመቋቋም አመቺ የሆነች ከተማ ነች። በተጨማሪም የስልጣኔ ባለቤት የነበረች ባለ ታሪክና በከፍተኛ ቦታ ላይ የተቆረቆረች ከተማ ነበረች ቱስተር። ሁጀይል የተሰኘ ትልቅ ወንዝም በውስጧ ይፈሳል። ዙሪያውም የታሪክ ሰዎች እንደሚሉት በምድር ላይ በትልቅነቱ የመጀመሪያው የሆነ አጥር ታጥሯል። ሁርሙዛን በዚህ ታላቅ አጥር ዙሪያ ጉድጓድ በመቆፈር የሙስሊሙን ጦር ግስጋሴ ለመግታት ወስኗል። ከጉድጓዱ ባሻገርም ዕውቅ የፈረሰኛ ጦር አሰልፏል። የሙስሊሙ ሰራዊት ከቱስተር ጉድጓድ ባሻገር ለ18 ወራት ድንኳን ጥሎ ተቀመጠ። ጉድጓዱን ዘልቆ ለመግባት አልቻለም። በዚህ ረጅም ቆይታው ከፋሪሳውያኑ ጋር 80 ጊዜ ያህል ተፋልሟል። ሁሉም ፍልሚያዎች የሚጀምሩት ከሁለቱም ወገን በተናጠል በሚፋለሙ ጀግኖች ነበር። ከዚያም አስቸጋሪው የጨበጣ ውጊያ ይቀጥላል። በእነኚህ የተናጠል የሻሞላ ውጊያዎች ሙጅዛዓት ኢብኑ ሰውር ጠላትን ያስደነቀ፣ ወዳጅን ያስገረመና ያስፈነደቀ ጀብዱ ፈጽሟል። 100 የተናጠል ፈረሰኛ ተፋላሚዎችን ገድሏል። ስሙ በተነሳ ቁጥር ፋሪሳውያኑ በፍርሃት ይርዱ ነበር። በአንጻሩ ሙስሊሞች የሙጅዛዓት ስም ሲነሳ ደስታና ኩራት ይሰማቸው ነበር። በዚህ ወቅት ነበር አሚር አልሙእሚኒን ዑመር ኢብኑ አልኸጣብ ረዲየላሁ አንሁ ሙጅዛዓት ኢብኑ ሰውር ከሙስሊሙ ሰራዊት ጋር አብሮ እንዲሄድ የማዘዛቸውን ሚስጥር ሊገነዘቡ የቻሉት። ከነኚህ 80 አስቸጋሪ ጦርነቶች በኋላ ሙስሊሞች ወደፊት መግፋት ቢችሉም በአጥሩ ላይ ተሰቅለው የቀስት ናዳ ለመጣል የተዘጋጁት ፋሪሳውያን ሲሳይ መሆናቸው አልቀረም። የፋሪሳውያኑ ቀስት ጫፍ በእሳት የጋለ በመሆኑም አሳማሚነቱ የከፋ ነበር።
ሙስሊሞች ከትዕግስት በኋላ ትዕግስት በሚያስፈልግ አጣብቅኝ ውስጥ ገቡ። ጭንቅ በረታባቸው። የጠላትን ምሽግ ዘልቀው መግባት አልቻሉም። አላህን ለመኑት በጠላታቸው ላይ ድል እንዲያጎናጽፋቸው። የጦር አዛዡ አቡ ሙሰል የቱስተር አጥርን እንዴት ሰብረው መግባት እንደሚችሉ መላው ጠፍቶባቸው ሲያሰላስሉ በአጠገባቸው ከቱስተር አጥር ላይ የተወረወረ ቀስት ተመለከቱ። በቀስቱ ጫፍ ላይ ደግሞ ደብዳቤ ታስሯል። አነበቡት። እንዲህ ይላል። እናንተ ሙስሊሞች ሆይ፣ እኔ በእናንተ ላይ እምነት ጥዬባችኋለሁ። ነፍሴን፣ ገንዘቤንና ቤተሰቤን እንዲሁም ተከታዮቼን ላትነኩ ቃል የምትገቡልኝ ከሆነ ወደ ከተማዋ ዘልቃችሁ የምትገቡበትን መንገድ አመላክታችኋለሁ ይላል መልእክቱ። አቡ ሙሳ የደህንነት ውላቸውን ቀስቱን ለላከው ሰው በተመሳሳይ ዘዴ ላኩለት። ግለሰቡ ሙስሊሞች ቃላቸውን የማያጥፉና ቃል ኪዳናቸውን የሚጠብቁ መሆናቸውን በማመኑ ጨለማን ተገን በማድረግ ከአቡ ሙሰል ጋር ተገናኘ። እንዲህ በማለትም ማንነቱን ገለጸ። ከልዑላን ቤተሰብ አንዱ ነኝ። ሁርሙዛን ታላቅ ወንድሜን ገሏል። በገንዘቡና በቤተሰቡ ላይም ድንበር ያለፈ ጥቃት ፈጽሟል። በእኔም ላይ ከፍተኛ በደል አድርሷል። በእኔ ላይ አሁንም ቢሆን ተንኮል እያደራ ይገኛል። በነፍሴም ሆነ በልጆቼ ላይ አላምነውም። ከእርሱ ግፍ የእናንተን ፍትህ፣ ከእርሱ ክዳት የእናንተን ታማኝነት መርጫለሁ። በመሆኑም ወደ ቱስተር የሚያስገባችሁን ስውር ቀዳዳ ላሳያችሁ ወስኛለሁ። ጀግንነትና ብልህነት ያለው ሰው ስጡኝና ጎዳናውን ላሳየው አላቸው። አቢ ሙሳ አልአሽዓሪ ሙጀዛአትን አስጠርተው በሚስጥር አነጋገሩት። ከአንተ ሰዎች ውስጥ በዋና ችሎታ ያለው ጀግናና ብልህ ሰው አመላክተኝ እስቲ አሉት። ሙጅዛአትም አለቃ፣ ይህ የምትፈልገው ሰው እኔ የሆን ዘንድ ፍቀድልኝ አለ ሙጅዛአት። አቡ ሙሰልም አንተ ይህን እድል ለመውሰድ ከፈለክ በአላህ ረድኤት መርጬሃለሁ ካሉ በኋላ ጎዳናውን በትክክል እንዲያጤንና በሩ ያለበት ቦታንም እንዲያጠና አሳሰቡት። ሁርሙዛንም ያለበትን ቦታም እንዲመለከትና የእርሱ ሰዎች እንዳያዩትም ጥንቃቄ እንዲወስድ፣ ከዚህ ውጪ ግን አንዳች እርምጃ እንዳይወስድ አስጠነቀቁት። ሙጅዛአት ከፋሪሳዊው አመላካች ጋር በመሆን ጨለማን ተገን አድርጎ ጉዞውን ጀመረ። በመሬት ውስጥ በስውር የተሰራ ጠባብ ውሃማ መንገድ ወሰደው። መንገዱ በአንዳንድ ቦታ ሰፋ ብሎ በሁለት እግር የሚያስቆም ሲሆን፣ ሌላ ቦታ ላይ ደግሞ ከመጥበቡ የተነሳ በመዋኘት ነበር መጓዝ የሚቻለው። ጉዞው አስቸጋሪና ፈታኝ ነበር። ሙጅዛአትና ፋሪሳዊው እየወደቁና እየተነሱ ወደ ከተማዋ ከሚያስገባው ቀዳዳ ደረሱ። ፋሪሳዊው የወንድሙን ገዳይ ሁርሙዛንን አሳየው። የሚጠበቅበትንም ቦታ ተመለከተ። መጅዛአት ሁርሙዛንን ሲመለከት በቀስት ሊገድለው አሰበ። ግና የአቡ ሙሰልን ትዕዛዝ አስታወሰ። ምንም አይነት እርምጃ እንዳትወስድ ተብሏል። እንደምንም ብሎ ስሜቱን ተቆጣጠረ። ጎህ ከመቅደዱ በፊትም ወደ መጣበት ቦታ ተመለሰ። አቡ ሙሰል 300 ትዕግስተኛና ጀግና ሙስሊም ተፋላሚዎችን አዘጋጁ። በመጅዛአት ኢብን ሰውር መሪነትም በስውሩ ቦይ ተጉዘው በጠላት ላይ ድንገተኛ ጥቃት እንዲከፍቱ ምክርና ማሳሰቢያ ሰጡ። ተክቢር ከውጭ ያለው የሙስሊም ጦር የከተማዋን በር ጥሶ እንዲገባ የሚሰጥ ምልክት እንዲሆን ተነጋግረው ተለያዩ። መጅዛአት ቀለል ያለ ልብስ እንዲለብሱ ምክር ሰጠ ለጓዶቹ። መንገዱ ውሃማ በመሆኑ ልብሳቸው በውሃ እንዳይርስና ጉዟቸውን እንዳያደናቅፋቸው በመስጋቱ ነበር። ከሰይፍ ውጪም ሌላ ነገር እንዳይዙና ሰይፋቸውንም ከልብሳቸው ስር ከሰውነታቸው ጋር እንዲያስሩ ታሳሰበ። ሌሊቱ ሲሶ እንዳለፈ በስውሩ የውስጥ ለውስጥ መስመር ይዟቸው ነጎደ። መጅዛአትና ጓዶቹ አስቸጋሪውን የውስጥ ለውስጥ መስመር ተያያዙት። አንዴ ሲወድቁ፣ ሌላ ጊዜ ደግሞ ሲነሱ ወደ ከተማዋ ከሚያደርሰው ቀዳዳ ደረሱ። ዳሩ ግን ከ300ዎቹ ሸማቂዎች 80ዎቹ ብቻ ነበሩ ከጫፍ ለመዝለቅ የቻሉት። ቀሪዎቹ 220 ያህሉ በጉዞ ላይ ተሰውተዋል። መጅዛአትና ጓዶቹ የከተማውን አፈር እንደረገጡ ምሽግ ጠባቂዎችን አስወገዱ። የበሮቹን ጠባቂዎችም ገደሏቸው። ተክቢር በማድረግም ታላቆቹን በሮች ከፈቷቸው። ውስጥ ያሉት ሙስሊሞች ተክቢር ውጭ ካሉት ጋር ተዋሃደ።
ጎህ ሲቀድም ሙስሊሞች በሩን ዘልቀው ወደ ከተማዋ ገቡ። በእነርሱና በአላህ ጠላቶች መካከል መሪር ፍልሚያ ተካሄደ። በርካታ ሰዎች ከሁለቱም ወገኖች ወደቁ። አስፈሪና ከፍተኛ የሰው ኃይል የረገፈበት ጦርነት ነበር። ፍልሚያው በጦዘበት ወቅት መጅዛዓት ሁርሙዛንን ተመለከተው። ወደ እርሱም አመራ፣ ሰይፉንም ወደረበት። በድንገትም ሌሎች ተዋጊዎች በመካከላቸው በመግባታቸው ተፈላጊው ፍልሚያ ሳይካሄድ ቀረ። ሁርሙዛን ከመጅዛዓት ዓይን ተሰወረ። ግን ብዙም አልቆየም። ሁርሙዛንና መጅዛዓት ፊት ለፊት ተገናኙ። ሁለቱም ሰይፋቸውን ሰነዘሩ። የመጅዛዓት ሰይፍ ተፈላጊው ግብ ላይ መድረስ ሳይችል ቀረ። ሁርሙዛን ጀግናውን መጅዛዓትን አቆሰለው። ታላቁ የአላህ አርበኛ በቱስተር መሬት ላይ ወደቀ። ግና አልተከፋም። በእርሱ አማካይነት የጦርነቱ ሚዛን ለሙስሊሞች እየደፋ መሆኑን ተመልክቷል። ጦርነቱ ቀጠለ። አላህ ሙስሊሞች ድል እንዲቀዳጁ አደረገ። ሁርሙዛንም ተማረከ። አብሳሪዎቹ ድል መቀዳጀታቸውን የሚያመለክት መዝሙር እያሰሙ ወደ መዲና ነጎዱ። ሁርሙዛን አክሊሉን እንደደፋ በምርኮኝነት ወደ ዑመር ኢብኑል ኸጣብ ረዲየላሁ አንሁ መናገሻ ከተማ ተወሰደ። ግን በአንጻሩ ለዑመር መርዶም ነበር። ድንቁ ፈረሰኛና የጦር አበጋዝ መጅዛዓት ኢብኑ ሰውር መሰዋቱ ይነገራቸዋልና። መጅዛዓት ኢብኑ ሰውር ለኢስላም ላበረከተው ውለታ አላህ ምንዳውን ይክፈለው፣ ጀነትን ይወፍቀው። ክቡራትና ክቡራን የተስቢህ ካፌ ቤተሰቦች፣ የመጅዛዓት ታሪክ ይህን ይመስል ነበረ። ወዳችሁታል ብለን እናምናለን። ሌሎች ታሪኮችንም በሚቀጥለው ፕሮግራማችን እናስደምጣችኋለን። ወዳችሁት ከሆነ like ና share ማድረግ አይረሳ። አዲስ የሆናችሁ ለካፌያችን እንኳን ደህና መጣችሁ። Subscribe የሚለውን ተጫኑ፣ የደውሏን ምልክትም እንዲሁ። ቤተሰብ እንሆናለን። መርጣችሁ ስላደመጣችሁን አመስግነናል። በሚቀጥለው በሌላ ፕሮግራም እንገናኝ። አስተያየቶቻችሁን ምን ይጨመር ምን ይቀነስ የሚለውን comment መጻፊያው ላይ ያስፍሩልን። እስካሁን ለነበረን ቆይታ አመሰግንን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።